أولا بسم الله الرحمن الرحيم። ይሄ ንጽህና የሚባለው ነገር በጣም አሳሳቢና አስፈላጊ ነገር ነው የጠቀስክ ያለው። أولا دين الإسلام ለዚህ አይነት ቦታ እንዴት ይሰጣል፣ እስላም ዘንድ ይሄ ንጽህና እንዴት ይታያል በሚለው ዙሪያ በሚናነሳበት ጊዜ ኢስላም ለንጽህና ቦታ ሰጥቷል። أولا ወደ አላህ سبحانه وتعالى ቃል ስንመለስ ረሱላችን صلى الله عليه وسلم ከኢቅራ ቀጥሎ የወረደ አያ ሱረቱል ሙደሲር የሚባለው አላህ يا أيها المدثر قم فأنذر وربك فكبر وثيابك فطهر። ተመልከት፣ ዋህይ ረሱላችን صلى الله عليه وسلم ወርዶ መጀመሪያ ማለት ነው ወደ ዓቂዳ ወደ አሕካሞቹ ሳይገባ በፊት አረቦቹ የነበሩበት አህዋል መጥፎ በመሆኑ አንጻር ስለ ጣሃራና ከዛ ቀጥሎ ያለው ንጽህና ነው የተናገረ፣ ከሽርኩ ቀጥሎ ማለት ነው። አላህ ስብሓነሁ ወተዓላ ከሽርክ ራቅ ካለ በኋላ ቀጥሎ ምንድነው ያስጠነቀቃቸውና የነገራቸው? ስለ ጣሃራ ስለ ንጽህና ነው ማለት ነው። ንጽህና ቦታ ሰጥቶታል። ለምን ቢባል እንደሚባለው አረቦች ዘንድ ይሄ ንጽህና የሚባለው ድሮ አይታወቅም ነበር። من قلة النظافة ነዛፋ የሚባለው እነሱ ዘንድ አይታወቅም። ይሄ ምክንያቱ መንስኤው ለምንድን ነው ቢባል أولا قلة الماء የሚሉ ዑለሞች አሉ። አረቦች ዘንድ ብዙ በርካታ ውሃ ምንጭና ውሃ በስፋት ስለሌላቸው ብዙ ራሳቸውን አይጠብቁም ነበር። እንክብካቤ ለልብሳቸው ለሰውነታቸው አይሰጡም ነበር። ላኪን እስልምና ረሱላችን ሰለላሁ ዐለይሂ ወሰለም ሲላኩ ወደ አረቦቹ አላህ ሱብሓነሁ ወተዓላ ከዚሁ ከሽርኩ ቀጥሎ ያስተማራቸው ቢኖር ልብሳቸውን እንዲያጸዱና ፕሮቶኮላቸውን እንዲጠብቁ ነው ያዘዛቸው። ከዛ ደግሞ በመቀጠል ረሱላችን ሰለላሁ ዐለይሂ ወሰለም በገለጹት መሰረት ኢማን በ70 ምናምን ይከፈላል። الإيمان بضع وسبعون شعبة فأعلاها قول لا إله إلا الله وأدناها إماطة الأذى عن الطريق። ዑለሞቹ ይህንን ሐዲስ ሲፈስሩ ኢማን ድርሻ ወይ ቅርንጫፉ 70 ምናምን ይከፈላል ካሉ በኋላ በላጩ لا إله إلا الله ነው። ላኪን ዝቅተኛ ኢማን የሚያስገኝ ቆሻሻ ከመንገድ ማስወገድ። ተመልከት፣ ቆሻሻ ከመንገድ ማስወገድ ማለት ኢማን ያስገኛል ማለት ነው። አንደኛ
يقول الله سبحانه وتعالى إن الله يحب التوابين ويحب المتطهرين። አላህ سبحانه وتعالى ንጽህናን በሁለት በመክፈል ውስጣዊ ንጽህናና ውጫዊ ንጽህና አድርጎ ሁለቱንም ንጽህናዎች እንደሚወድ ነው በተከበረው ቁርአኑ አላህ የገለጸው ማለት ነው። ወንጀልንና ልብን የሚያቆሽሹ ነገሮችን ተውበት በማድረግ ሰዎች ከሽርክ ጀምሮ ከከባባድ ወንጀሎች ጀምሮ እስከ ዝቅተኛው ትንሽ ወንጀል ድረስ ተውበት በማድረግና ወደ አላህ በመመለስ ውስጣቸውን እንዲያጸዱ ይህንን ተግባር እንደሚወድ አላህ ሲገልጽ፣ ውጫዊ ንጽህናን ደግሞ አካላዊ ንጽህና፣ አካባቢ ንጽህና፣ ሌሎችንም አጠቃላይ ሰው ራሱን፣ አካባቢውን፣ ግቢውን፣ ልብሱን ወثيابك ፈጠሂር ነው ለረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ያለው ልብስህን አጽዳ ነው ያለው። እና ንጽህና በአጠቃላይ ውጫዊ ንጽህናም ውስጣዊ ንጽህናም በእስልምና የተደነገገ ነው። እንደውም ወጠሃረቱ ሸጥሩል ኢማን ነው የሚለው፣ ንጽህና የኢማን ግማሽ አካል ነው።
ኢስላም أولا ራስን ነፃ አድርጌ ንጹህ አድርጌ ነዛፋውን ነዛፋ ማለት ነው ከልብስ ይጀምራል። ልብስን ንጹህ ማድረግ ነፍስን ከቆሻሻ ከተለያየ አደጋ ማዳን ማለት ነው። በሁለተኛ ደረጃ አካባቢ ላይ ያለው ከቤቴ ከውስጥ ከውጭ ሳትል ከቤቴ ንጽህና በመጠበቅ ወደ ጎረቤት ትሄዳለህ። ወደ ጎረቤት ከሄድክ በኋላ የጎረቤቱን ንጽህና ትጠብቃለህ። ከጎረቤቱ በአጠቃላይ አካባቢው ማለት ነው። ይሄ ምንድነው? እስልምና ስለሚያዝ ማለት ነው። እስልምና ስለሚያዝ።
ለቆሻሻ አወጋገዱ ገና ብዙ የሚቀረን ነገር አለ፣ ብዙ መሰራት ያለበት አለ።
ቆሻሻውን በተመለከተ ሁሉም በየአካባቢው አምጥቶ አንተ ዞር ካልክ አንድ ቦታ የሚጣልበት ቦታ አለ። ያንን አንስተን የምንጥልበት መንገድ አለ። ወደ ቆሻሻዎች ሜዳ ላይ የሚጣልበት ማለት ነው እንጂ ቆሻሻውን ሁሉም በየሰፈሩ ቢያጸዳው ጽድት ያለ ከተማ ይሆናል ከተማው። ይሄ እንደዚህ የቆሻሻ ማጠራቀሚያው ቦታዎች ላይ አሁን ሰው ማለፍ አይችልም፣ መንገድ ላይ ሆኖ ማለት ነው። ያንም መጽዳት አለበት ማለት ነው።
ይሄ በእስልምና የተቀመጠ ነው። ግን ሰዎች ከግንዛቤ እጥረት ምናልባትም ከራስ በላይ ንፋስ የሚባል አባባል አለ። ያንን ሰዎች የራሳቸው ግቢ ከጸዳ ራሳቸውን በሰራተኛም ይሁን በራሳቸውም ይሁን ልብሳቸውንም ቤታቸውንም ክፍላቸውንም በደንብ እንደሚያጸዱ ይታወቃል። ማንኛውም ሰው የከተማ ሰው እንደውም ፕሮቶኮል በመጠበቅ ጠብቆ በመውጣት ይታወቃል። ግን ውጫዊ ንጽህና ግን ሁሉም ሰው ከግቢው ከወጣ እሱን እንደማይመለከት፣ እሱን እንደማይነካው፣ እሱን እንደማያጎድፈው አድርጎ በእንትን በማለት ከተማው ወንዝ ንጹህ ወንዝ የለም፣ ንጹህ ጥላ የለም፣ ንጹህ መንገድ የለም፣ ንጹህ ቦዮች የሉም። አጠቃላይ ንጹህ አካባቢ የለም። እንደውም በሽታ ከገጠር ይልቅ ከተማ ላይ በጣም የበሽታ አይነቶች ነው የሚስተዋሉት ማለት ነው።
አለመተሳሰብ በቃ ምን አገባኝ በማለት ያው ቆሻሻ የትም በመጣል አካባቢውን በመበከል ያው ራሱን ንጽህና ራሱን ይበክላል።
ሙስሊምን አዛ የሚያደርግ ሰው በተመለከተ ማለት ነው። በጣም ዛቻ ተዝቶበታል፣ አላህም ዝቶበታል። إن الذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። እነዛ ቆሻሻ መንገድ ላይ በመጣል፣ ይኸው እንደሚታወቀው በአሁኑ ሰዓት ታዳጊ ወጣት ተማሪ ነው የሚባል አዋቂ ነው ብለህ የሚታስበው ዛሬ ቆሞ ሲሸና ታያለህ። በሌላ ሀገር ብትሄድ እንዲህ አይነት ነገር አይከሰትም። በጣም ውርደት ነው፣ ነውር ነው። የኛ ሀገር ብቻ ነው ቆሞ የሚሸና፣ እንደ ሸሪያችን የሚፈቀድም ቢኖርም ቢሆን ማለት ነው። በጣም ነውር ነው፣ ያስነውራል። ሴት አሁን ለምሳሌ መንገድ ላይ ሲያልፉ ወንድ ሊያዩ ይችላሉ። ታላላቅ ሰዎች ሊያዩ ይችላሉ። ከውጭ ሀገር የመጣ ሰው ሊያይ ይችላል። ሙሩአ የሚባለው ነገር من الدين ነው። ሙሩአ መጠበቅ ማለት ነው። አንተ የራስን ብቻ አይደለም፣ ሙስሊም ከሆንክ ሙስሊም ወካ ምን ይለኛል፣ ሌላ ተመልካች ምን ይለኛል ብለህ አንድ ነገር መተው ራሱ ከኢማን ነው የሚቆጠረው። ስለዚህ በአሁኑ ሰዓት አንተ ብዙ ሰዎችን ታየዋለህ። በቃ በመጣበት መንገድ ይለቀዋል። ይሄ መንገድ ነው፣ ይሄ ሰው የሚተላለፍ መንገድ ነው፣ ወይም ደግሞ ያኔ ይሄ በቃ እኔን አይመለከትም የኔ ሰፈር አይደለም በሚለው አመለካከት ይኖራል። አንዳንድ ወጣት የኛ ሰፈር አይደለም እንደፈለኩ እንትን ምን አገባ ብሎ መልስ የሚመልስልህ ይኖራል። ይሄ ምንድነው? አንደኛ አደሙል ዒልም፣ ለህብረተሰቡ አለማሰብና እውቀት በማጣት ነው። እውቀቱ አናሳ በመሆኑ ነው።
ሰው ከራስ ማለት ግቢዬን ካጸዳው ከዛ ውጭ ያለው አይመለከተኝም ብሎ እንትን ማለት ነው። ይሄ ደግሞ እንደ እስልምና አመለካከት ሰዎች ከራሳቸው አልፎ ለሌሎች እስካላሰቡ ድረስ ለሌላው ማህበረሰብ፣ ለጎረቤት የተሰጠው ቦታ ትልቅ ቦታ ነው። ለአካባቢ የተሰጠው ቦታ ትልቅ ቦታ ነው። ለደካማዎች፣ ለድሆች፣ ለሁሉም ማህበረሰብ ክፍል የተሰጠው ቦታ በእስልምና ትልቅ ቦታ ነው። ያንን ስናስብ አካባቢያችን ላይ የተለያዩ ሰዎች ይኖራሉ፣ የተለያየ አይነት ማህበረሰብ ይኖራል። ያንን ግምት ውስጥ ያስገባ አኗኗር መኖር እንትን አይልም።
አላህ ምን አለ እንግዲህ እነዛ ሰዎች አለ ሙእሚንን ያለ ምንም ምክንያት ያለ ምንም ወንጀል እስላምን አዛ የሚያደርጉ ሰዎች ይጠንቀቁ አለ። በምንድን ነው? አንዳንድ ሰው ሌሊት ተነስቶ አንዳንድ ጊዜ እርድ በሚያርድ ጎረቤት አንዳንድ ቦታ ይገጥማል። ማታ ያርዱና ሌሊት ሰው በተኛበት ተነስቶ እዛ መንገድ መሃል ነው የሚያስቀምጡ። እዛ ቆሻሻ መጣያ እያለ ከነ መዳበራ ፈርሱን እንዳለ ፌስታል ሞልቶ እዛ መንገድ ላይ ቁጭ ያደርገዋል። ሰው ሱቢ ሲሄድ ያገኘዋል መንገድ ላይ። እንዲህ አይነት የሚያደርጉ ሰዎችም አሉ። ሱብሃንአላህ፣ ፈልየተቁላህ፣ አላህ ሊፈሩ ይገባል። ሙእሚንን አዛ ማድረግ ነው። በዛችሁ ምክንያት ሰው በ sinus የሚያዝ ይኖራል። አሁን በአሁኑ sinus፣ የአፍንጫ sinus፣ የልብ አስም አሁን የሚያዘው ብዙ ጊዜ ከሽታ የሚመጣ ነው። ይሄ ሽታ ደግሞ ይበክላል ማለት ነው። አካባቢውን ይበክላል። ከሽንት የመጣ በሽታ ይኖራል። እንደዛውም አሁን ደሙ ራሱ ሽታ አለው።
የሚታረዱ ደም አፈር ካልተመለሰበት፣ ይሄ ፈርሱ ካልተቀበረ የሚመነጨው ምንድነው? አየሩ ይበከላል፣ በዛችው አካባቢ ማለት ነው። እዛ ጊዜ የተለየ ሳል ይመጣል፣ የሌለ ሳል ማለት ነው። አሁን ሰሞኑ በሚታወቀው አሁን ለየት ያለ አየር አለ። አሁን ሁሉ ሰው ሳል ይዞታል። ይሄ ሳሉ ከየት ነው የመጣ? አየሩ ከመበከል የተነሳ ነው የመጣ።
ሁሉም ምልህ ለሁሉም እኮ አንድ በእርግጥ እኛ የኛ ሀገር ሰው ምንድን ነው የሚያስተባብረው ሰው ነው የሚፈልገው። የሚያስተባብረው ሰው ቢኖር፣ የሚያስተባብር አካል ቢኖር ሁሉም አካባቢውን እንዲያጸዳ፣ ቆሻሻው በትክክል ከተወገደ፣ ቆሻሻው በትክክል እንዲነሳ ከተደረገ፣ የሚያስተባብር አካል ቢኖር ሁሉም ሰው ያንን ሁልጊዜ ንቃተ ሕሊናውን የሚያጎለብት ሰው ቢፈጠር ያ ሊጸዳ ይችላል። ወንዞች እንደነበሩ መሆን ይችላሉ። ለምሳሌ ኃይለኛ ዝናብ ሲዘንብ ወንዞች እንደነበሩ ይሆናሉ። መልሶ ግን በሚቀጥለው ቀን እንዳልነበረ ይሆናሉ። ያ ምንድነው? ያንን እንትን እንደነበረ የሚያስቀጥል ሰው መኖር አለበት። ሰው መቼም ግፊት ይፈልጋል፣ የሚያነሳሳው አካል ይፈልጋል፣ የሚያበረታታው አካል ይፈልጋል። ከዛ አንጻር ይመስለኛል እኔ ያለው ሁኔታ ማለት ነው። እና የሚያነሳሳና የሚያበረታታ ይሄንን ነገር ትኩረት አድርጎ የሚያስተባብር አካል ቆሻሻዎች የራሳቸው ቦታ እንዲኖራቸው፣ አካባቢ እንዲጸዳ፣ ቤት ብቻ ሳይሆን አካባቢ ጸድቶ ሁሉም ንጹህ አየር እንዲስብ የሚያደርግ ይሄ የሚያስተባብር አካል ቢኖር ሰዎች አካባቢዎች ሊጸዱ ይጸዳሉ። ግንዛቤ ያው ይመጣል። ሰው መቼም ለም እንትን ነው፣ አንድ ነገር የመላመድ ባህሪ አለው። የመላመድ ባህሪ ማለት ምንድነው? እንዲያጸዳ ካደረከው የተወሰነ ጊዜ ከገፋፋኸው ያን ነገር ይላመደዋል።
ያ ጀማዓተል ሙስሊሚን ባላችሁበት እያንዳንዱ ሰው የራሱን ሃይማኖት እንደሆነ ማወቅ ይገባዋል፣ መጠበቅ አለበት ነዛፋውን።
ማንኛችንም ብንሆን ማለት ነው ከእኔም ጨምሮ ቆሻሻን ባገኘንበት ቦታ ላይ ወድቆም ብናገኘው አንስተን ገንዳ ላይ ወስደን መጣል አለብን ማለት ነው። ከአካባቢው ላይ ተነስቶ ገንዳ ቦታ ላይ ቢቀመጥ የተሻለ ነገር ይሆናል ብዬ ነው የማስበው። ሁላችንም እንደዚህ አይነት ነገርን ወድቆ የምናገኘውን ነገር አንስተን ወደ ቆሻሻ መጣያ ብናደርገው ይጠቅማል።